የዱር አራዊት ያጫውቷቸውና ይገዙላቸው የነበረ ቅዱስ አባት እንኳን አደረሳችሁ። Follow፣ like እና share በማድረግ ለሌሎችም የቅዱሳንን ታሪክና በረከት እንዲሳተፉ ምክንያት ናቸው። መስከረም 3 በዚች ቀን በግብፅ ገዳመ ሲያት ውስጥ በብሕትውናና በጾም በጸሎት ተግተው 45 ዓመት የተጋደሉ፣ በአካባቢው ሰው የለምና ከእርጉማን አራዊት ጋር በሰላምና በፍቅር የኖሩ፣ እነርሱም ያጫውቷቸውና ይገዙላቸው ይታዘዟቸው የነበረ፣ ድርቅ በሆነባቸው ጊዜ ወደ ፈጣሪ ጸልየው ዝናብ ያዘንቡላቸውና ምግባቸውን ይሰጧቸው የነበረ፣ ከቅድስናና ከየዋህነት ከንጽሕና ውጭ ትምህርት አልነበራቸውምና ሰይጣን በዚህ ደካማ ጎናቸው ገብቶ ብዙ የፈተናቸውና ያሰቃያቸው፣ እግዚአብሔርም ከፈተና መልሷቸው በብዙ ትሩፋትና ገድል የኖሩ ጻድቁ ቅዱስ አባ ሙሴ ዘሲያት በዚች ቀን ዕረፍታቸው ይታሰባል። ተወልደው ያደጉ በትግራይ ውስጥ ሲሆን ደብረ ሐዘሎ የተባለውን የስውራንን ቦታ የመሰረቱ፣ ቅድስናቸውና ክብራቸው እጅግ የበዛ፣ ወደ የትኛውም ቦታ ሲንቀሳቀሱ በአንበሳ ጀርባ ላይ ሆነው ይሄዱ የነበረ ኢትዮጵያዊ ጻድቅ ቅዱስ አባ አንበስ በዚች ቀን ዕረፍታቸው ይታሰባል። ቅዱሳን አበው ኤጲስቆጶሳት አባ ዲዮናስዮስ፣ አባ ዲዮስቆሮስ ሰማዕትና ቅዱስ መተንክል ዲያቆን ዓመታዊ በዓላቸው ይታሰባል። በዓታ ለማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄምና ሐና፣ ቅዱሳን አበው ካህናት ቅዱስ ዘካርያስና ስምዖን፣ አቡነ ዜና ማርቆስ፣ አቡነ መድኃኒነ እግዚእ፣ ቅዱስ ቄርሎስ ሊቀ አምደ ሃይማኖት ደግሞ ወርኃዊ በዓላቸው ይታሰባል። እኛም በስማቸው የምንችለው ምግባር ትሩፋት ፈጽመን በረከታቸው እንድንሳተፍ አምላከ ቅዱሳን ይርዳን።